በተለያዩ ክልሎች በአማራ ተወላጆች ላይ የሚደርሱ ጥቃቶች፣ ግድያዎች፣ መፈናቀሎች፣ ይህን የሚፈጽሙ ሰዎች ላይ ተጠያቂነት አለመኖር the whole እነዚህ ነገሮች ሌሎችንም ጨማምሯል። የአማራ ሕዝብ ጥያቄ ነው ብሎ ካውንስሉ አቀረበ። አሁን ይሄን ካንሰር ነው ብለህ ስትል ምን ማድረግ አለበት ካውንስሉ?
እስካሁን ባሉት ወራቶች ሲቀጠቅጥ ኖረ ይህን ህዝብ እንደፈለገ። አሁን ደግሞ የሰላም ካውንስል ብሎ ያቀደው አለ ማለት ነው።
የሆነ ጊዜ ዝናብ እናዘንባለን ብለዋል ጠቅላይ ሚኒስትሩ። Of course ግን አሁን ድርቅን ያመጣው መንግስት ነው ብሎ ማለት ምን አይነት የፖለቲካ ትርፍ ለማግኘት የሚደረግ ጥረት እንደሆነ አላውቅም። ረሃብን ማን አመጣው የሚለው ላይ ግን ቅድም እንዳልኩ ጥያቄ ልታነሳ ትችላለህ።
ህጻናቶች እንግዲህ ለህጻናቶች እንኳን ማያስብ ኃይል ከሆነ አስቸጋሪ። 3.6 ሚሊዮን ህጻናቶች ከትምህርት ገበታ ውጭ ሆነዋል። የእነሱ እኩዮች የተማሩ ነው አዲስ አበባና ሌሎች ክልሎች አይደለ? በአማራ ክልል ይሄ ኃይል ለአማራ ክልል ህጻናቶች እንኳን ህጻናቶች መጎዳታቸውን እንኳን እንትን አላለም፣ አንስቶ ሀሳብም አልሰጠም።
ቡግና አካባቢ ላይ የተከሰተው ድርቅ 110,000 ህዝብ ከዛም በላይ አስቸኳይ ድጋፍ እንደሚሰጠው እንደሚያስፈልገው ታውቋል ማለት ነው።
ቅርብ ጊዜ ነው የቀረን መንግስትን አሸንፈን 4 ኪሎ ለመግባት፣ ኢትዮጵያን ለመቆጣጠር፣ ድል ለማድረግ፣ እንደውም በእነሱ አገላለጥ አንድ ሐሙስ የቀረው እያሉት ነው መንግስትን ሁሉ የሚገልጹት። አሁንም ደግሞ ለመመከት ዝግጅታችንን ጨርሰናል የሚል ደግሞ ተመሳሳይ አይነት ነገር፣ ከዛሬ ዓመት በፊት የሚናገሩትን አይነት ተመሳሳይ አይነት ነገር ነው ሲናገር የምንሰማው ምሬ ወዳጆ።
እነሱ ባሉት መሰረት እኮ የአማራ ህዝብ ቢነሳ ክልሉ እኮ በቃ የጦርነት አውድማ ነው የሚሆነው እኮ። ደግነቱ እነሱ እንዳሰቡት ሳይሆን በአንጻራዊነት ሰላም አለ ብዬ አስባለሁ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና አማሃ ደገፋ የዛሬውን ፕሮግራማችንን ይዘን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሁኑ። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም ነው አለን። የሰሞኑ የአማራ ፋኖ ጉዳይ በተለይም በወሎ የአማራ ፋኖ በወሎ መሪው ምሬ ወዳጆ እንደሆነ ይታወቃል። ምሬ ወዳጆ ከሰሞኑ አንድ መግለጫ ነገር ሰጥቷል። እነዚህ መግለጫ ላይ ያነሳቸው አንድ ሁለት ሶስት ጉዳዮች እንደው ልንነጋገርባቸው የሚገቡ ጉዳዮች ሆነው አግኝተናቸዋል። እነሱን ነው ዛሬ ወደ ተመልካቾቻችን የምናደርሰው። እንግዲህ እንደሚታወቀው የአማራ ፋኖ 2 ዓመት ሊጠጋ ምንም ያልቀረው የትጥቅ ትግል ውስጥ እንደገባ ይታወቃል። ከመንግስት ጋር እስካሁን ድረስ ይህ ነው የሚባል ለውጥ በሁለቱም በኩል አላየንም። ጦርነቱ አንዴ ሞቅ፣ ሌላ ጊዜ ደግሞ ቀዝቀዝ እያለ በመሀል ብዙ ንጹሐንም ደግሞ ህይወታቸው ያለፈ ነው እየቀጠለ ያለው። ይሄን ለማስቆም እንዲህ ይደረጋል እንዲህ ይደረጋል እየተባለ ሲወራ እንጂ እንደ መሬት የረገጠ ብዙም ደግሞ ለውጥ ያመጣ ነገር እስካሁን ድረስ አላየንም። ይህንን ደግሞ የሚያባብሱ ነገሮች ናቸው አሁን በመግለጫ መልክ ሲወጡ ሲቀርቡ የምናይ ያለ ነው። ከነዚህ መግለጫዎች መካከል አንዱ ምሬ ወዳጆ የሰጠው መግለጫ ነው። ጥሌ እንደው ምናልባት ምን ላይ እያወሩ ነው የሚለውን ነገር ተመልካቾቻችን በግልጽም እንዲረዱት መሀል መሀል ላይ የምሬን ንግግሮች እያስገባን እያሰማን የእኛን እይታ እያጋራን ነው ቆይታ የምናደርገው። ከአንድ ጉዳይ ብንጀምር ወደድኩኝ። ስለ ሰላም ካውንስሉ ተናግሯል ምሬ ወዳጆ። የሰላም ካውንስሉን የሰላም ካንሰር ነው አይነት ንግግር ጭምር ነው የተናገረው። እንደው እኛ ምሬ እንዲህ አለ ከማለት ይልቅ እሱ የተናገረውን ንግግር እንጋብዛቸውና ለተመልካቾቻችን ተመልሰን መተን የራሳችንን ደግሞ ሀሳብ እናካፍላለን። አብራችሁን ቆዩ ተመልካቾቻችን።
እስካሁን ባሉት ወራቶች ሲቀጠቅጥ ኖረ ይህን ህዝብ እንደፈለገ። አሁን ደግሞ የሰላም ካውንስል ብሎ ያቀደው አለ ማለት ነው። እንትኑ ቀርቶ ኮማንድ ፖስት የሚለው ቀርቶ ማለት ነው። የሰላም ካንሰር ነው የምለው እኔ። የሰላም ካንሰሩ ደግሞ አሁን ምንድን ነው? አሁን ሚዲያዎች አጠቃላይ የተሰጣቸው ትዕዛዝ አለ ማለት ነው። የተሰጣቸው ትዕዛዝ ምንድን ነው? ሰላም ነው ብላችሁ አጠቃላይ ሁሉም በተናበበ መንገድ አንድ ጊዜ አማራ ክልል ሰላም እንደተደረገ፣ እንደተደመሰሰ፣ እንደተመታ አራግቡ ብሎ አሁንም የተለመደውን ጭፍጨፋውን ለመቀጠል ተዘጋጅቶ ተሰልፏል ማለት ነው። የአማራ ህዝብ ወይ እንግዲህ በኋላ እየሞትክ ኑርሃን ከዚህ በኋላ በሚመጣበት መንገድ በየገጠሩ እንደተለመደው ሲገባ ራስህን ለመታጠቅ፣ ራስህ እንደተለመደው ነቅተህ ለመጠበቅ ከፋኖ ጎን ከአባት አርበኛው ጎን ተሰልፈህ ማንኛውም ወጣት ውሃ በማቀበል፣ ስንቅ በማቀበል፣ በመዋጋት፣ በማገዝ የኩያ ድርሻህን እንድትወጣ ስትል መልእክታችንን እናስተላልፋለን ማለት ነው።
እንግዲህ ጥሌ እንደሰማኸው ምሬ ወዳጆ ያነሳቸው ነገሮች አሉ። በመግቢያ ላይም ለማለት እንደሞከርኩት አሁን የአማራ ክልል ላይ ሰላም ለማምጣት እየተደረገ ያለውን ጥረት የሰላም ካውንስሉን የሰላም ካንሰር ነው ሲል ገልጾታል። ከዛ በተጨማሪ ለሚዲያዎች ደግሞ አሁን አማራ ክልል ውስጥ ሰላም እንዳለ እንዲሰብኩ፣ ታጣቂው ደግሞ የፋኖ ኃይልም ተደምስሷል ብለው እንዲያራግቡ ትዕዛዝ ተሰጥቷቸዋል። ይህንን ደግሞ ለመመከት የአማራ ሕዝብ ራስን ለመጠበቅ ተነሳ አይነት የሚል መልእክት ነው ያስተላለፈው። ምንድነው ማለት የምንችለው እዚህ ላይ በተለይ የሰላም ካውንስሉን የሰላም ካንሰር ብሎ መጥራቱና ለሚዲያዎች ተሰጠ እንዲያራግቡ ተሰጠ የተባለውን አጀንዳ እንዴት ነው ማየት የምንችለው?
እዚህ ጋር ምሬ ወዳጆ ያነሳቸው ወይ ከሰጣቸው መግለጫዎች ሶስት ዋና ዋና ሀሳቦችን ማንሳት ይቻላል። አንደኛ የሰላም ካውንስሉን ማለትም ሚናው ከመንግስት የወገነ ወይም የመንግስትን ተልዕኮ ሊያስፈጽም የመንግስትን አጀንዳ ይዞ የሚንቀሳቀስ አድርጎ ስሎታል። በሁለተኛ ላይ ደግሞ ሚዲያዎች በአማራ ክልል ሰላም እንዳለ እንዲሰብኩ፣ ፋኖ ተደምስሷል ብለው እንዲሰብኩ፣ እንዲዘግቡ የሚል ነው። በሶስተኛ ደረጃ ደግሞ ያው ጥሪ አቅርቧል። አጠቃላይ ለአማራ ሕዝብ ስንቅና ትጥቅ ሁሉ እንዲያቀብሉ፣ አጠቃላይ በጦርነት ውስጥ ከፍተኛ ድጋፍ እንዲያደርጉ ጥሪ አቅርበዋል። እስቲ አንድ በአንድ ስንመለከታቸው መጀመሪያ ደረጃ ካውንስሉን እንዴት ነው የፈረጀው? ማለት አንዴ justify ስታደርግ አንድ ነገር መረጃዎችን ማየት ያስፈልጋል። በእርግጥ የመንግስትን ተልዕኮ ለማስፈጸም የተደራጀ ነው ወይ ካውንስሉ? የሰላም ካውንስሉ እንግዲህ በአማራ ክልል የተከሰተውን ግጭት almost ቅድም እንደጠቀስከው ለ2 ዓመት የዘለቀውን ግጭት እልባት ለመስጠት ያው የሰላምን አስፈላጊነት የሰላምን ፋይዳ በመረዳት የዛው አካባቢ ተወላጆች ናቸው እኮ፣ ወጣቶች ናቸው። የዛው አካባቢ ተወላጆች የባህር ዳር ልጆች ናቸው መሰለኝ እንግዲህ። እና ይህን ካውንስል አቋቁሞ ወደ 15 የሚሆኑ አባላቶችን በመመልመል በዚህም በሁለቱ መካከል ማለትም በመንግስትና በፋኖ ታጣቂዎች መካከል የተከሰተውን ግጭት እልባት ለመስጠት ነው ካውንስሉ እንትን ያለው የተደራጀው። ካውንስሉ ሲደራጅ ምንድን ነው? Mediator ነው፣ አደራዳሪ ሆኖ በሚቀርብበት ሰዓት ሁለቱን የማደራደር ሚናውን ይጫወታል እንጂ ወይም ለድርድር የማመቻቸት ሚናውን ይጫወታል እንጂ አንዱን ለማግባባት ወይም አንዱን ለማሳመን የሚያካሂደው ምንም እንቅስቃሴ የለም። As mediator ነው፣ ማዕከል ሆኖ የማደራደሪያ መድረክን ነው ለማዘጋጀት ነበር እንግዲህ ሲነሳ። ከዛ ባለፈው ሰኔ 17 እስከ 18 በባህር ዳር በተካሄደ ጉባኤም ካውንስሉ አጠቃላይ የአቋሙን ሁሉ በዛ አሳውቋል። በዚህም ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በወቅቱ በጦርነት የሚገኘው ነገር እንደሌለ፣ በጦርነት አውዳሚ፣ ጦርነት ራሱ አውዳሚ ነው። በዚህም ብዙ ሰብአዊና ቁሳዊ ነገሮች ናቸው። እንግዲህ ሰብአዊ ውድመት ይፈጸማል፣ ማለትም ብዙ ሰዎች ያልቃሉ። በጣም immeasurable የሆነ humanitarian loss ነው የሚሆነው በጦርነት። በሰላም ግን የሚገኘው ነገር የተሻለ በጣም ፍጹም እና መልካም የሆነ ነው። ስለዚህ የጦርነት መልካም እንደሌለው ሁሉ የሰላም መጥፎ የለውም የሚል የቆየ አባባል አለ እና ይህን የሰላም ለሁሉም ሁሉም ለሰላም ሲል የተለያዩ የህብረተሰብ አካላቶችን፣ ባለስልጣናቶችን፣ even የክልሉ መስተዳድር አባላቶች፣ የጦር ጀነራሎች ሁሉ ተሳትፈውበታል። መጨረሻም ባስተላለፉት መልእክት ከጦርነት ምንም የምናገኘው የምናተርፈው የለም ብሎ ጀነራሎች ሁሉ ተናግረዋል። ለሰላም ትልቅ value ሰጥተው እንግዲህ ይሄ ካውንስል ያቀረባቸው ዋና ዋና የሚላቸው ነጥቦች አሉ። በአማራ ክልል በቀጥታ ይሄን መቅረብ የሚችል ለማን ነው? ለመንግስት ነው። አሁን በስልጣን ላለው መንግስት ነው። ገብቷል። ካውንስሉን በደፈናው ይሄ ከመፈረጅ ወይም የመንግስት ተላላኪ ነው ወይ የመንግስት አጀንዳ አስፈጻሚ ነው ወይም የብልጽግና መንግስት የቀጠረው እንትን ነው፣ ካንሰር ነው እስከ ማለት ደረሰ። አየህ፣ አንድ ነገር ስትፈርጅ በመሰረቱ በሚዲያ ህግ መሰረት justified የምታደርገው ነገሮችን ካጣራ በኋላ ነው አይደል? አንድ ሚዲያ መረጃ እንኳን ሲያቀርብ፣ ዜና ሲያቀርብ እንኳን ያን ዜና ተአማኒነቱን አረጋግጦ ምን ያህል credible ነው፣ ምን ያክል accurate ነው፣ ምን ያህል reliable ነው፣ ለምሳሌ ABC የሚባል እንትን አለ በሚዲያ በዜና አካባቢ፣ accountability, balance and credibility። የዛን እንትን balance accountable ነህ፣ መጀመሪያ credible ነው፣ ተአማኝ ነው ወይ የምታቀርበው መረጃ? አየህ፣ የሆነ ሪፖርተር ወይም eyewitness የሆነ ቦታ ላይ መረጃ ይዘህ መጣ። ከዛ በኋላ ዝም ብለህ አታቀርበውም፣ ታጣራለህ ዜናውን። አንድ ሰው complain በሚያደርግበት በሆነ በተቋማት ላይ ወይም በሚሰራበት ድርጅት ላይ የድርጅቱን ስራ አስኪያጅ ትጠይቃለህ እንጂ እሱ የተናገረውን ዝም ብለህ አታቀርብም አይደለም። የሚዲያ አሰራር ይሄ ነው፣ balance የሚባለው ይሄ ነው። ከዛ በኋላ ኃላፊነት ትወስዳለህ፣ accountable ለምትሰራው ዜና ማለት ነው፣ ለምታቀርበው ዜና። ለምሳሌ ጋዜጣ ከሆነ ያ ጋዜጣ በአየር ላይ ያለው ዜና ያንተ ነው፣ ኃላፊነቱን አንተ ነህ። ስለ አንድ ተቋም፣ ስለ አንድ ድርጅት ስታቀርብ ተጠያቂ አንተ ነህ የምትሆነው፣ ዜናው ሐሰት ከሆነ። ከዚህ አንጻር ይህን ሰውዬ፣ ይሄ ምሬ ወዳጆ የተባለው የፋኖ አንድ ክንፍ መሪ ነው። ሙሉ የፋኖ መሪ አይባልም።
የወሎ ፋኖ።
አንደኛው።
እዛም ወሎ
ግራ ክንፍ ወይ ቀኝ ክንፉ በለው።
ፍንካችም ደግሞ
ፍንካቹ በለው። እሺ ጥሩ። እና እነሱም ይቀበላሉ። ምክንያቱም ወደ አምስት ስድስት የሚሆኑ የፋኖ አመራሮች አሉ አይደል እንዴ? እሱ አለ፣ እነ ዘመነ ካሴ የሚባሉ አሉ። ሌሎች ደግሞ አስራት ነው አስረስ የሚባል አለ።
አስረስ ያው የዘመነ
ሌሎችም እስክንድርም መሪ ነው አይደል? እስክንድር ነጋ።
አሁን ነኝ።
Okay። እና አሁን በሱ ላይ እንትን ስንል እሱ በተናገረው ነገር ላይ ካንሰር ነው ማለት ከባድ ነገር ነው። አንድ ነገር ultimately በቃ absolutely የዛ ተቋም የዛ ለላከው ኃይል ብቻ የላከውን ኃይል ዓላማ የሚያስፈጽም ነው ብለህ መወሰን እኮ ነው። ወስኗል ይሄ ሰውዬ። አየህ፣ ይሄ ሰውዬ ማነው ስሙ የሰላም ካውንስሉን 100% ምን አድርጎታል? ብልጽግና እንደላከው ወይ ብልጽግና establish እንዳደረገው አድርጎ ነው የቆጠረው። እንደዛ ብሎ ማለት ይቻላል ወይ? ገባ? ምንድነው justification ኑ? መረጃውስ የተሟላ ነው ወይ? ይሄን ለማለት የሚያስችለው የተሟላ መረጃ አለ ወይ? አንዳንድ ጊዜ እኮ መረጃዎች በሚዲያ ላይ እንዴት ነው ፍርድ ቤት የሚካሄድበት ምክንያት ምንድን ነው? ገብቷል። ያንን መረጃ አጣርቶ ፍርድ ቤት ትክክል ነው ትክክል አይደለም ብሎ መጨረሻ ላይ ከብዙ ጊዜ ቀጠሮ ምልልስ በኋላ ነው አይደል ውሳኔ የሚሰጠው። ለምን ያልተሟላ መረጃ ከሆነ ቀጠሮ ይሰጣል። 14 ቀን ይላል አይደል? እንደ አቃቤ ማን ነው ዳኛው በአቃቤ ሕግ ጥያቄ መሰረት ተጨማሪ እንትኑ ሳይሟላ ሲቀር ማለት ነው። አይ አንድን ነገር justify ስታደርግ መረጃ ተሟልቷል ወይ? አሁን የሰላም ካውንስሉ፣ እኔ ለሰላም ካውንስሉ ልሟገት ፈልጌ ሳይሆን በሱ ምሬ ወዳጆ በተናገረው ሀሳብ ላይ ካንሰር ነው ብሎ ሲል ይሄ ካንሰር በቃ የሰላም ካውንስሉ እኮ አጥፊም ነው እያለ ነው፣ ወይንም ጸረ ፋኖ ነው ጸረ አማራም ነው አይነት ነው፣ ወይም እነሱ ካቀረቡት ጥያቄ በተቃራኒ እየሄደ ነው። አየህ፣ ግን ካውንስሉ ያቀረባቸውን ሀሳቦች እንመልከት እስቲ። ለአማራ ህዝብ ነው represent፣ ፋኖን አይደለም የወከለው ካውንስሉ። የአማራ ህዝብ የተዛባ ትርክትን ማረቅ እና ማስተካከል፣ ህገ መንግስቱ መሻሻል የአማራ ህዝብ ጥያቄዎች ብሎ ያለው እኮ ነው። የወሰንና የማንነት ጥያቄዎች፣ ይህም የአማራ ህዝብ ጥያቄ ነው። በካውንስሉ ነው የቀረበው፣ በፋኖ አይደለም። ፍትሃዊና የኢኮኖሚ ተጠቃሚነትና የውክልና ጉዳይ፣ ይህም በካውንስሉ የቀረበ ነው። በአዲስ አበባ ላይ ከአማራ ክልልም አልፎ በአዲስ አበባ የመልካም አስተዳደርና አድሏዊነት እንዳለ ጠቅሶ አለመቀረፍ አለ። እንደገና ደግሞ ሲቀጥል በተለያዩ ክልሎች በአማራ ተወላጆች ላይ የሚደርሱ ጥቃቶች፣ ግድያዎች፣ መፈናቀሎች፣ ይሄን የሚፈጽሙ ሰዎች ላይ ተጠያቂነት አለመኖር the whole እነዚህ ነገሮች ሌሎችም ጨማምሯል። የአማራ ህዝብ ጥያቄ ነው ብሎ ካውንስሉ አቀረበ። አሁን ይሄን ካንሰር ነው ብለህ ስትል ምን ማድረግ አለበት ካውንስሉ? እንግዲህ ክንፍ አውጥቶ መብረር አለበት ካውንስሉ።
እሱ ያነሳቸው Share አላደርጋቸውም እኮ እንደማለት ነው። አሁን እነዚህ ጥያቄዎች
እነዚህን ካንሰር ካልክ እሺ ያንተን ካንሰር ያልሆነውን ማፍረሻውን የካንሰር መድኃኒት ንገረን ብሎ ማለት ነው። አየህ፣ አንድን ነገር ስትፈርጅ ሴጣን ነው ብለህ ስትል የሆነ ነገር እስቲ ያንተን መላክነት ደግሞ ማሳየት ነው እንጂ ዝም ብሎ ካንሰር ነው ብሎ ለሚሰሙት ሰዎችና እሱን ለሚከተሉ ሰዎች ብቻ፣ ጆሮ ለሚሰጡ ሰዎች ብቻ ወይም በዛ በሱ ዙሪያ ላሉት ኃይሎች፣ የታጠቁ ኃይሎች አብዛኛዎቹ ወይም በምን በዚህ ከርቀትም ከምናቀርበው ሆኖ በሀሳብ የሚደግፉ አሉ። ይሄን ጠብ የሚፈልጉ፣ ጦርነት የሚሹ፣ በጦርነት አትራፊዎች ወይም የዚህ ግጭት ተጠቃሚዎች አሉ። በ social media ም ቢሆን ብትል ሀሳብ በመስጠት ገንዘብ የሚያገኙ አሉ። የሚገርሙ ናቸው። በሰው ሞት በሰው እንትን በአማራ ክልል ሰዎች እየሞቱ ነው፣ እየተፈናቀሉ ነው።
ህፃናቶች እንግዲህ ለህፃናቶች እንኳን ማያስብ ኃይል ከሆነ አስቸጋሪ። 3.6 ሚሊዮን ህፃናቶች ከትምህርት ገበታ ውጭ ሆነዋል። የእነሱ እኩዮች የተማሩ ነው አዲስ አበባና ሌሎች ክልሎች አይደለ? በአማራ ክልል ይሄ ኃይል ለአማራ ክልል ህፃናቶች እንኳን ህፃናቶች መጎዳታቸውን እንኳን እንትን አላለም፣ አንስቶ ሀሳብም አልሰጠም። ከዛ ይልቅ ጠቅላላ የአማራን ህዝብ ነው እንትን ያለው፣ ጥሪ ያቀረበው ማለት ነው። ተነስ ታጠቅ ዝመት አይነት፣ በደርግ ጊዜ ተነስ ታጠቅ ዝመት እንደሚባለው። ስለዚህ ስንቅ በማቀበልም እንትን እንድትብለን ነው፣ support እንድታደርገን ነው። Okay፣ በጣም ፍትሃዊ ከሆነ ምልህ የሚያመጡ አሁን እነሱ የሚሄዱበት አካሄድ ለአማራ ህዝብ አጠቃላይ የሚያመጣው ፋይዳ ካለ the whole መልካም ነው። ግን ይሄ ጦርነት destructive ነው። እንኳን ድል ተገኘ ቢባልም ብዙ ውድመት፣ ብዙ መስዋዕትነት፣ ብዙ ህይወት፣ ብዙ ንብረት፣ ብዙ አሁን እንኳን ገና ከጅምሩ ስንት ሶስት ነጥብ ስንት ይላል መሰለህ አንድ ሪፖርት፣ ከ12 እስከ 13 ቢሊዮን ብር በአማራ ክልል እስከ 2016 ድረስ፣ አሁን ጨምርበት 2017 የግማሽ ዓመት ኢኮኖሚዋ ኢትዮጵያ የወደቀች ሀገር ነች። በዓለም በጣም ደካማ የምትባል ሀገር ነች። ስለዚህ አንድ ሪፖርት በዚህ በጦርነት ጋር በተያያዘ ያየሁት በዓለም በ World Peace Index፣ Global Peace Index የተባለ ዓለም አቀፍ ሪፖርት የሚያወጣ በየዓመቱ በጦርነት ያሉ ሀገሮች፣ በሰላም ያሉ ሀገሮች ብሎ አወጣ። በጦርነት ያሉት የኢትዮጵያን በ2019 ጠቅሷታል። በጦርነት ውስጥ ያለች ሶሪያ አንደኛ፣ አፍጋኒስታን ሁለተኛ፣ South Sudan ሶስተኛ፣ Central Africa Republic ማዕከላዊ አፍሪካ አራተኛ፣ ሶማሊያ አምስተኛ፣ ሰሜን ኮሪያ ስድስተኛ፣ ሳይፕረስ ወይም ቆጵሮስ የምትባለው አውሮፓ ውስጥ ያለች ሀገር ሰባተኛ፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ፣ ኢራቅ ስምንተኛ፣ ቬኔዙዌላ ዘጠነኛ፣ ሱዳን ዋናው ሱዳን ማለት ነው 10ኛ። እነዚህ ሀገሮች ኢኮኖሚያቸው economic cost of violence as percentage of GDP በጣም ግማሽ ያክሉ GDP ያቸው ማለት አጠቃላይ ገቢያቸው ጦርነት እንደበላው ነው። የአንዱን ጥቀስል፣ የሶሪያን 59% በልቶታል። የአፍጋኒስታንን 50% በልቶታል። በዓለም የ Global Index በ2020 በተካሄደ ጥናት ሰላም ከሌለባቸው አገራቶች 155ኛ ሶሪያ ጦርነት፣ 163ኛ አፍጋኒስታን ይላል። ሶማሊያ 156ኛ። ሰላም ያለባቸው ሀገሮችን አስቀምጧል። The economic cost of violence in the 10 most peaceful countries percentage of GDP ይልና ይሄ 2019 ነው። የ2024ንም አይቼዋለሁ። ተመሳሳይ ነው። አንዳንድ ሀገሮች እነ አይስላንድ እና አየርላንድም ገብቷል። እዚህ በጣም ሰላማዊ የሆነ ሀገር አንደኛ በዓለም አይስላንድ የሚባል አውሮፓ ያለ ህዝብ ነው። ወደ 300 ስንት ሺህ ህዝብ ነው ያለው? 300 ምናምን ሺህ ህዝብ ነው ያለው እና GDP ወደ 61 ሺህ ነው የነፍስ ወከፍ ገቢ። የኛ 2000 ነው፣ 2000 ዶላር ነው፣ ለ61 ሺህ ነው። ኒውዚላንድ የምትባል በኦሺኒያ፣ ከኦሺኒያ የሚባል አህጉር ውስጥ ከአውስትራሊያ፣ አውስትራሊያና ሰባት አህጉር አይደል የሚባለው? አንታርክቲካ፣ ማነው፣ አፍሪካ፣ ደቡብ አሜሪካ፣ ሰሜን አሜሪካ፣ አውሮፓ፣ ኤሽያ፣ ወደኋላ የጂኦግራፊ ትምህርትን መከለስ ነው እንግዲህ። ኦሺኒያ አውስትራሊያና ኦሺኒያ የሚባል አህጉር ውስጥ አውስትራሊያና ኒውዚላንድ ነች። ስንተኛ ነች? ሁለተኛ ነች በሰላም። በጣም የሚገርም በዚች ሀገር GDP ዋ 61 ሺህ ነው። ወደ 300 ምናምን ሺህ ህዝብ ነው ያላት። በጣም ትንሽ ሀገር ነች። እነ ኦስትሪያ፣ ዴንማርክ፣ ካናዳ፣ ሲንጋፖር ምናምን እያለ በቅደም ተከተል ሰላም ያለባቸው፣ ጸጥታ ያለባቸው ሀገሮች ያስቀምጣል። እኛስ አሁን እዚህ እንትን ውስጥ አልገባንም እስካሁን፣ ተመስገን ነው። እዚህ በጣም አደገኛ የሚባሉት እንትን ውስጥ አልገባንም። ግን የማንገባበት እንትን የለም።
በዚህ አካሄዳችን።
በዚህ አካሄዳችን አየህ፣ ጦርነቱ አሁን እዚህ አማራ ክልል ያለው ጦርነት እንቀጥላለን ነው የሚለው። ቀጥሎ ያለው ቪዲዮ ስናይ፣ ይቅርታ ቅድም ቁጥር አሳስቻለሁ መሰለኝ። ኒውዚላንድ 5 ሚሊዮን ነው ያላት ህዝብ ብዛት። አይስላንድ 390 ሺህ። አይስላንድ አውሮፓ ውስጥ ነች። ኒውዚላንድ ኦሺኒያ የሚባል አህጉር ውስጥ ነች ያለችው። 5.2 5,200,000። ኦሺኒያ አይስላንድ 393 ሺህ፣ GDP ያቸው ማለት የነፍስ ወከፍ ገቢ 64 ሺህ ዶላር የነዚህ የነ አይስላንድ፣ የኒውዚላንድ ደግሞ almost 47 ሺህ ነው። እንግዲህ እነዚህ ሀገሮች ፈረንጅ ስለሆኑ አይደለም የበለጡን፣ ነጭ ስለሆኑ አይደለም፣ ስለ ሰላም value ስለሰጡ ነው። እኛ ጥቁር ስለሆነ አይደለም ወደ ኋላ የቀረን። አየህ፣ ሁልጊዜ አፍሪካ የተረገመች፣ በአፍሪካ ቁጣ እንዳለ የአፍሪካ መሪዎች እንደዚህ ብለን እኛ ራሳችን ምን ያክል አበረከትን ለሀገራችን የሚለውን አሁን ብዙ ሰው ስለ ፖለቲካም ስለምንም ከርቀት ነው፣ እዛው ያዝልኝ ነው የሚለው። ፖለቲካና ኤሌክትሪክ ከርቀት ይላል። በደርግ ጊዜ የነበረ፣ ከደርግ ጊዜ ጀምሮ የመጣ አባባል ነው። ግን ምልክ ፖለቲካ ያልተያዘበት ነገር የለም። Everything የምትወጣው በፖለቲካ እንትን ነው። አልፈልግም እንኳን ብለህ ብትለው ከአንተ ማህበራዊና ኢኮኖሚያዊ ዕለት ዕለት እንቅስቃሴ ከፖለቲካ የጸዳ አይደለም። ምክንያቱም መንግስት ነው ስልጣን ላይ ያለው እኮ። መንግስት በፖለቲካ ዋናው መመሪያው እኮ እግር ኳስ አይደለም። በፊፋ ሕግ አይደለም የሚመራው፣ በፖለቲካ ነው የሚመራው፣ ወይም በቲያትር አይደለም የሚሰራው። ገብቶሃል? ፖለቲካ ነው መመሪያው። ፖለቲካ ማለት ደግሞ አውሬው ነው ወይም ሴጣን ነው ብለህ ደግሞ የምትፈርጀው አይደለም። ወይም ካንሰር ነው እንዳለው እሱ አይደለም። ፖለቲካ አስተዳደር ነው፣ መስተዳድር ነው፣ ርዕዮተ ዓለም ነው። በፖለቲካ የተለያዩ ርዕዮተ ዓለሞች አሉ። የኢትዮጵያ መንግስት የሚመራበት፣ ሌላው ሀገር የሚመራበት አለ። ያዋጣኛል ብሎ የሚመራው የፖለቲካ ኢኮኖሚ ርዕዮተ ዓለም አለ። ለምሳሌ free market capitalism ይባላል። የሶሻሊዝም፣ የ state development ወይም የኤሲያ ሀገሮች የሚከተሉት የልማታዊ መንግስት፣ እኛም ሀገር ያው ኢህአዴግ ባለፈው ያመጣው አቶ መለስ ልማታዊ መንግስት። አሁን ችግሩ ምንድነው? መንግስቱ በጣም ፋፍቶ ህዝቡ ቀጨጨ። ያ ነው አሁን ችግሩ። ኢኮኖሚያችንም ከእንትናችን ጋር አልሄደም። ያም ራሱን የቻለ ችግር ነው። ዞሮ ዞሮ ግን ምንድነው ጦርነት የሚያመጣው አጠቃላይ destruction ነው። ለኢኮኖሚም contribute የሚያደርገው ነገር የለም፣ ለፖለቲካውም contribute የሚያደርገው ነገር የለም። Human loss ነው። የማይለካ የሰው ጥፋት፣ የማይለካ የንብረት ውድመት እንጂ ሌላ የሚያስከትለው የሚያመጣው መልካም ነገር የለም የሚል ነው እንግዲህ።
የሰላም ካውንስሉን የሰላም ካንሰር ብሎ እስከ መግለጽ ያደረሰው ጉዳይ ምናልባት እነሱ አላመኑት ይሆናል ካውንስሉን እንደዚህ። ግን ካውንስሉ ራሱ ተአማኒ ነው ወይ ብሎ መጠየቅ ግን ተገቢ አይሆንም። የአንዳንድ ሰዎች ፍላጎት፣ ምናልባት የመንግስት፣ ምናልባት የክልሉ መንግስት ፍላጎቶች ማስፈጸሚያ አይደለም ብሎ አፍን ሞልቶ መናገር
ይቻላል። ያው እኛ ስለ ካውንስሉ እኛ justification መስጠት አንችልም። እንደ ጲላጦስ ከእንትኑ ንጹህ ነው ወይንም በዛ መንገድ ነው ብለን መፈረጅ አልችልም። አይ፣ አንድ ነገር ለመፈረጅ ስለዛ ነገር መረጃ ያስፈልግሃል፣ የተሟላ መረጃ ያስፈልግሃል። አየህ፣ ቅድም እኮ ያስቀመጥኩት እንትን አለ አይደል? ስድስት ነጥቦችን ነው ሰባት ነጥቦችን ያስቀመጠ ኃይል፣ ያስቀመጠ council፣ የሰላም council እንዴት ነው ካንሰር ነው ብለህ በደፈናው የምትፈርጀው ማለት ነው? ጥሩ ነገር የለውም ወይ? ቢያንስ ተደራደሩ እኮ ነው ያለው። ትጥቅ ይዞ እኮ አንተን እንደው ለመውጋት አይደለም እኮ፣ የመንግስት እንትን ነው ስትል ማለት የመከላከያ ኃይሉን አካል ነው አለማለቱም ጥሩ ነው። ያው እንደዛ እንዳለ ነው የሚቆጠሩ በአንድ በኩል፣ ገብቶሃል። ስለዚህ እነዚህ የካውንስሉ አባላቶች በባህር ዳር ጉባኤ ላይ ስለ ሰላም ነው ያወሩት። አጀንዳቸው ሰላም ለሁሉም፣ ሁሉም ለሰላም ነው ያሉት። ፋኖ ይደምሰስ፣ ፋኖ ይጥፋ ብሎ የተናገሩ አልተናገሩም እኮ። እንዴ አክብረው እኮ በስነ ስርዓት እኮ ወደ ድርድር ግቡ ነው እኮ ያሉት አይደል እንዴ? ስለዚህ ካውንስሉን እኮ መውቀስም ካስፈለገ እዛው መተህ ነው እኮ። አየህ፣ ከርቀት አይደለም። ከርቀት ድንጋይ መወርወር ሳይሆን እዛው ካውንስሉ ጋር እናንተ ማን ናችሁ ለመሆኑ? እስቲ አጀንዳችሁ እንመልከት፣ እንጠራጠራቸዋለን ብሎም ካለ ያንን ማቅረብ ይችላል እኮ። በሀሳብ የበላይነት ማሸነፍ ይቻላል። ገባ? ግን አሁን ምንድነው ካውንስሉን ካንሰር ነው ብሎ ሲነግር አሁን ያ ካውንስሉ በዛ የሚፈጠረው image መጥፎ ነው፣ ትክክል ነው ተብሎ ሊታሰብ ይችላል። አሁን በሱና በሱ ዙሪያ ባሉ ሰዎች አየህ፣ የፋኖ ኃይልም እንደዛ ብሎ ሊያስብ ይችላል። ካውንስሉ በቃ ፎረሸ እኮ፣ ፉርሽ አደረገው እንትኑን እኮ፣ ምንድነው ስሙ፣ የድርድሩን መንፈስ፣ የድርድሩን ብልጭታ፣ ለሰላም ያለው ጭላንጭል እኮ በቃ fail ማለት እንዲመክን አደረገው።
አጠቃላይ ከዚህ በኋላ እኮ ለማደራደር የሚነሳ ሌላ neutral ራሱ ገለልተኛ ሆኖ እንኳን ለመነሳት የሚነሳ ኃይል እኮ ፈረጃለሁ ብሎ ይፈራል እኮ። አስተያየት ለመስጠትም እንኳን እኮ ያስፈራል እኮ። ለምን አንተ የሆነ አስተያየት ከሰጠ አሁን ለምሳሌ እኛንም የሚፈርጁበት መንገድ እኮ ይኖራል። ወይ ብልጽግና ልኳቸው ነው ብሎ ይላሉ። ደግሞ ብዙ ጊዜ በ comment ላይ እንደዛ ያሉን ነው አይደለ? እውነት ለመናገር እኛ ከብልጽግና ጋር ምን ግንኙነት አለን? መጣለን፣ እንገናኛለን። በሀሳብ ዙሪያ ማለት አጀንዳችንን ቀድመን ተነጋግረን ነው የምንወያየው እንጂ እኛ የብልጽግና ባለስልጣንም ማንም አናግረንም።
ብዙን ወደፊት እየቆየን እናየዋለን። ሌላ የተናገረው ነገር ግን አለ ምሬ ወዳጆ አንዳንድ ያነሳቸው ጉዳዮች አሉ። በተለይም ዓለም አቀፍ ማህበረሰቡን in a sense ዲያስፖራውን ለዓለም አቀፉ ማህበረሰብ at least እኛ የደረሰብን ያለውን ጉዳት አድርሱልን አይነት መልእክቶችም ጭምር ያስተላለፈበትንም ደግሞ ንግግር አለ። እሱን ተመልክተን ደግሞ ተመልሰን እንገናኛለን።
መልካም።
ከቤትህም ቁጭ ብለህ እየሞትክ ነው። ተዋግተህም ብትሞት ድልን እንጂ የምታመጣው ሞትን አትቀበልምና፣ ስለዚህ በዚህ ጉዳይ ያላችሁ በሀገር ውስጥም በሀገር ውጭም ያለ እንዲሁ የአማራ ሕዝብ አጠቃላይ ሁለተኛ አሁንም የሚያደርገውን ጭፍጨፋ የተዘጋጀበትን ለዓለም ማህበረሰብ መልእክታችሁን እንድታደርሱልን፣ እናንተም ከጎናችሁ ሆናችሁ የተለመደውን ድጋፋችሁን እያደረጋችሁ ትብብራችሁን በተቃውሞ ሞታችንን የአማራን ሕዝብ በደሉን እንድታሰሙልን ነው። እኛ ግን የአማራ ፋኖ በወሎ በአራቱም ማዕዘን አራት ኮሮች አሉን። ራሳችንን አዘጋጅተን የመጣውን ጠላት አሁንም በመጣበት አይቀጡ ቅጣት እየቀጣን ለመመለስ ራሳችን ዝግጅታችንን ጨርሰናል። ያልሰማችሁ አካላትም ካላችሁ ይሄው ዝግጅታችሁን እንድጨርሱ ስንል መልእክታችንን እናስተላልፋለን ማለት ነው።
እንግዲህ ጥሌ እንደሰማኸው በዚህኛው ንግግሩ ላይ ደግሞ እንዲሁ ያስተላለፋቸው መልእክቶች አሉ። ቤትህም ቁጭ ብለህ እየሞትክ ነው። ወጥተህ ብትዋጋም ትሞታለህ፣ ወጥተህ ብትዋጋ ግን ድልን ነው የምታመጣው ሞትን አይደለም የሚል መልእክት ተነስታ ጠቀ ካለው ከቅድሙ ጋር ብዙ በሚገናኝ ነው። በዚሁ ልክ ደግሞ ምንድነው መጎዳታችንን ለዓለም አቀፉ ማህበረሰብ አድርሱልን እንደዚህ የሚል መልእክትም ደግሞ አስተላልፏል። ድጋፍ አድርጉልንም ብሏል። ድጋፍ አድርጉልን እንግዲህ ሁሉም የፋኖ አመራሮች ወጥተው አንድ ነገር በተናገሩ ቁጥር ድጋፍ አድርጉልን የሚል ነገር ሳይናገሩ ቀርተው አያውቁም። ስለዚህ ምሬ ወዳጆም ይህንን ነገር ደግሞታል። እኛ ለመመከት ዝግጁ ነንም ብሏል። ያደራጃቸውን የኮር ብዛቶች ሁሉ ጠቅሶ ለመመከት ዝግጁ ነን አይነት ንግግርም አድርጓል። እስከ መቼ ነው እንዲህ አይነት መግለጫ እየተሰጠ የሚቀጥለው አሁን የሚለውን ደግሞ ማንሳት ያስፈልጋል። ምክንያቱም ቅርብ ጊዜ ነው የቀረን መንግስትን አሸንፈን 4 ኪሎ ለመግባት፣ ኢትዮጵያን ለመቆጣጠር፣ ድል ለማድረግ፣ እንደውም በእነሱ አገላለጥ አንድ ሐሙስ የቀረው እያሉት ነው መንግስትን ሁሉ የሚገልጹት። አሁንም ደግሞ ለመመከት ዝግጅታችንን ጨርሰናል የሚል ደግሞ ተመሳሳይ አይነት ነገር ከዛሬ ዓመት በፊት የሚናገሩትን አይነት ተመሳሳይ አይነት ነገር ነው ሲናገር የምንሰማው ምሬ ወዳጆን። እነዚህን ጉዳዮች እንዴት ነው የምናያቸው? ጥሌ?
በአንድ በኩል ያው እርዳታ ማለትም የድጋፍ ጥሪ አቅርቧል። በሌላ በኩል ደግሞ አይቀጡ ቅጣት እየቀጣ ነው የሚል እርስ በርስ ትንሽ የሚጣረስ ሀሳብ ነው። ማለት አይቀጡ ቅጣት እየቀጣ ነው የሚል ኃይል ድጋፍ አይፈልግም። በቃ በቂ ኃይል ስላለው ማለት ነው። ግን ድጋፍ ጥሪ አቅርቧል በዓለም አቀፍ ደረጃ። ከቤት ቁጭ ብለህም እየሞትክ ነው ብሏል። ባጭሩ ወጥተህ ሙት እያለ ነው። የሞት ጥሪ ነው እያቀረበ ያለው። ማለትም ምንም ለሰላም ቅድም እንደተባባልነው የሰላምን አቅጣጫ ሁሉ ዘግቷል። ያ የሰላም ካውንስሉን ካንሰር ብሏል። ከዚህ በኋላ እነሱ ለማደራደር የሚነሱ ኃይሎችንም እንፈረጃለን ወይም በአንድ side እንታያለን በሚል እንዳይመጡ እድሉን ዘግቷል። ይሁንና አሁን እሱ በተናገረው ነገር ላይ ስንመለከተው ድጋፍ ማለት በዓለም አቀፍ ደረጃ እንግዲህ ቅድም እንዳልኩት ያቀረባቸው ጥሪዎች አሉ። በአንድ በኩል ደግሞ አይቀጡ ቅጣት እየቀጣን ነው ያለው። ስለዚህ የአይቀጡ ቅጣት እየቀጣን ነው የሚል ኃይል በቂ የሆነ ወታደራዊ ኃይል፣ በቂ የሆነ መሳሪያና በቂ የሆነ የጠላትን ኃይል ለመምታት የሚያስችል አጠቃላይ ወታደራዊ ቁመና ያለው መሆን አለበት።
ስለዚህ ከዚህ ኃይል ድል ነው የሚጠበቀው እንጂ እንደገና እርዳታ ጥሪ አይደለም። እና በሌላ በኩል ደግሞ እየደረሰባቸው ያለውን ነገር አስመልክቶ ጥሪ እያቀረበ ነው እና በሁለት መልኩ የሚጋጭ ነው። ባጭሩ እዚህ ጋር የምትመለከተው ይህ ኃይል አሁንም ለጦርነት ያለው ተነሳሽነት እጅግ አደገኛ ነው። ማለትም ጦርነትን እንደ ብቸኛ አማራጭ ነው የያዘው። እኔ አሁን ጥያቄያቸው ልክ አይደለም እያልኩ ወይም ያነሱ ጥያቄ እንትን አይደለም፣ ግን ጦርነት አይደለም፣ ጦርነት ብቻ አማራጭ መሆን የለበትም ነው የሚል። ቅድም እንዳልነው ለሰላም ትልቅ value ሊሰጡ ይገባል። የሰላምን አስፈላጊነት ከጦርነት ጋር በአንጻራዊ የምታየው አይደለም። ጦርነትና ሰላም በቃ የማይገናኙ ተቃራኒ የሆኑ ነገሮች ናቸው። ደጋግመን እንዳልነው የጦርነት ድል ማለት በጦርነት የምታገኘው ድልም ብዙ መስዋዕትነት ከፍለህ ብዙ ነገሮች አውድመህ ነው። ማንም ልጅ እኮ ማንም ሰው መማርም አያስፈልገውም ስለ ጦርነት አስከፊነት። እና በክልሉ እየደረሰ ያለውን ውድመት፣ እየደረሰ ያለውን ብዙ ሰብአዊ ጥቃቶች ማስተዋል ያስፈልጋል። አይደል እንዴ? እታገልለታለሁ ወይም ነፃነቱን አስከብረዋለሁ የሚለው ህዝብ እኮ ነው እየተገደለ ያለው። እሱ አሁን ያማ ማነው ስሙ መከላከያ ወይም መንግስት ያን ጥቃት እያደረሰ ነው እያለ ነው። ለዛ ተቆርቁሮ ማለት ነው። አሁን እነሱ ጦርነቱን እኮ ካላቆሙ እንትኑ የበለጠ እሱ እታገልለታለሁ ወይም እነሱ እታገልለታለሁ ብለው የሚሉት ህዝብ እኮ ነው እየተገደለ እና እየተፈናቀለ ብዙ ነገሮች እየደረሱበት ያለው። አሁንም በአካባቢው ያለው አለመረጋጋት መፍትሄ ሊኖረው የሚችለው በሰላም ብቻ ነው። ከሰላም ውጭ ሌላ አማራጭ የለም። በጦርነት ምናልባት ድል እንኳን ቢገኝ እንደው በዓለም ላይ እንደው በጦርነት ነፃነታቸውን ያስከበሩ ሀገሮች እንኳን ብትል በጣም ጥቂት ናቸው እኮ፣ በጣም ጥቂት። እና እነዚህም ብዙ መስዋዕትነት ከፍሎ ብዙ ነገሮች አውድሞ ነው መጨረሻ ከብዙ ትግል በኋላ ከብዙ መስዋዕትነት በኋላ ነው እኮ እንትን ያሉት። ስለዚህ ጦርነት አውዳሚ መሆኑን ማስተዋል ያስፈልጋል። ለእነማን ሶማሌን ውሰድ። የዛሬ 30 ዓመት በዚያድ ባሬ ላይ የተነሳው ፋራህ አይዲድ የተባለ ነፃ አውጪ ማለት የሶማሌ ታጣቂ ወይም አንድ ጎሳ መሪ ተነሳ። ዛሬ ድረስ ሶማሌ ባለመረጋጋት failed state የምትባል ነች። በዓለም ላይ failed state ከተብለው ከተመዘገቡ ወይም በቃ የመከኑ ሀገሮች፣ ሰላምና ጸጥታ ማስከበር የማይችሉ ሀገሮች። ምክንያቱም ሰላምና ጸጥታ ማስከበር ስለማትችል ነው የአፍሪካ ሰላም አስከባሪ ኃይል ስሙን እየቀያየረ አንዴ አሚሶም አንዴ አኒሶም እያለ አሁን ደግሞ አውሶም ብሎ ስሙን ቀይሮ ኢትዮጵያ በብዛት ያለችበት ሰራዊት እንደውም ኢትዮጵያ ጋር ያለው አተካሮ ታውቃለህ እንግዲህ ባለፈውም ያቀረብነው ነው። ዛሬም ድረስ በአንጻራዊ ደረጃ ነው የተፈታው እንጂ የሶማሌና ኢትዮጵያ ጉዳይ ሙሉ በሙሉ አልተፈታም። አሁንም የኢትዮጵያ ሰራዊት ያልሰፈረባቸው ወይም እንትን ያሉባቸው እንትኖች አሉ። በዛ ቦታ ደግሞ የአልሸባብ እንቅስቃሴ አይሏል አሁን ሰሞኑን በወጣ መረጃ። ስለዚህ ለሶማሌ ምን ተረፋት? ዛሬም ድረስ የ30 ዓመት ጦስ። እነ ሶሪያን ማየት ይቻላል። በሽር አልአሳድ አሁን አገር ጥሎ ጠፍቷል። አሁን ሶሪያ ሰላም ይኖራታል? እሱ እንደውም ስለ በሽር አልአሳድ አንስቷል። ያው የሀገሪቱ መሪ በዛ ዕጣ ፈንታ ይኖራቸዋል ብሎ ነው የተናገረው። ከዛስ እነሱ ሲቆጣጠሩ ሰላም ይሆናል? ጠቅላይ ሚኒስትር አብይ ስልጣን ወርደው ሄዱ እንበል፣ እነሱ ጉልበት አግኝተው ወደፊት መጥተው ማለት ነው። ከዛስ እነሱ ሲመጡ ሰላም ይሆናል? አየህ፣ ያንን እኮ መተንበይ እንትን ነው። እኔ ስመጣ ሰላም ይሆናል ካልክ በጣም አስቸጋሪ ነው። ሰላም በአንድ ወገን የሚመጣ ሳይሆን በሁሉ ሁሉን ያቀፈ ነው መሆን አለበት። ሁሉን ያሳተፈ ነው። በተለይ ደግሞ ለሰላም ቅድሚያ በመስጠት የጦርነትን አስከፊነት፣ በጦርነት ምንም የምታገኘው ድል የለም። ፈራርሰዋል እኮ ሀገሮች፣ እነ የመን ፈራርሰዋል እኮ። አሊ አብደላ ሳላን እናወርዳለን ብለው Arab Spring በ2003 ነው ምናምን በእኛ በፈረንጅ በ2011 በጠቅላላው በቱኒዚያ፣ በግብፅ፣ በሶሪያ፣ በሊቢያ፣ በምናምን በሁሉም አረብ ሀገሮች የተነሳ ህዝባዊ አመፅ ነበር የዛሬ አስራ ምናምን ዓመት። እነ ሙባረክን እነ ጋዳፊን ሁሉ የበላው እሱ ነው። ያ ጦርነት እነ አብደላ ሳላን የመንን ሁሉ ቆም ስቅል ሲያሳይ ቀድሞ መጨረሻ ላይ እሳቸውን ህይወት እስከ ማጥፋት ደረሰ በእርስ በርስ ጦርነት። ከዛ የመን ምን አይነት ሀገር እንደሆነች check አድርግ፣ ጎግል አድርግና ዛሬ ስለ የመን ምን አይነት ዜና ነው የሚቀርበው? የመን ልማቷ በጣም ፈጣን ነው የሚል ዜና ሰማለህ? አየህ፣ እኛም ወደዛ እንዳንሄድ ነው መፍራት ያለብህ። ቅድም ያጠቀስኩ እነዚህ global Index፣ Peace Index የሚያወጣው አይታል አይደል? እነማን እነማን አደገኛ ነገር ቀጠና ውስጥ እንዳሉ ቀይ ካርድ የተሰጣቸው ናቸው እኮ እዚህ ጋር። አሁን እኛ ቢጫ ላይ ነን። ጦርነቱ ካልቆመ፣ አሁንም ለሰላም ቅድሚያ ካልተሰጠ፣ አየህ እንትን ነው። ለምሳሌ ቅድም አሁን የሰላም council ኡን እንትና አጣጥሏል አይደል? ሌላ ሊያደራድራቸው የሚችል ፍንጭም አልሰጠም እኮ።
ነው በሩን የዘጉት።
በሩን የዘጋው completely close አድርጓል። ሰላም አያስፈልግም ነው እኮ ያለው። በቃ በቪዲዮ ላይ እኮ ኮሎኔሎችንም ጀነራሎችንም እንገላለን ነው ያለው። ሙሉ ቪዲዮ ላይ እስካሁን ኮሎኔሎችን ስንገል ነበር፣ ከዚህ በኋላ ደግሞ ጀነራሎችን እናጠፋለን ነው። ከባድ ነው የምልህ፣ እዚህ ድምዳሜ ላይ መድረስ ከባድ ነው። የፈለገ በዓለም ትላልቅ እንትኖች ማለት የ guerrilla fighter ኦች ከሚሉት ንግግር ውጭ ነው እንትን ያሰጠው መግለጫ። ምናልባት ቲፎዞዎች እና እንትኖች እንግዲህ አሉ መቼም በማንኛውም ነገር፣ እኛ ደግሞ ቲፎዞውን ፈርተን ወይንም እንትን ብለን ከመናገር፣ እውነቱን ከመናገር ወደኋላ አንልም አይደል? ግን ቲፎዞነት የምሰጠው በምንድን ነው? እንደው neutral በሆነ አእምሮ ማሰብ ያስፈልጋል። እኔ የሰላም council ኡ ያቀረባቸው አጀንዳዎች፣ የአማራ ሕዝብ ያቀረባቸው አጀንዳዎች ከዚህ ውጪ ምንድን ናቸው? ገባ? ይሄንን አጠናክረህ ይሄን አጀንዳ እንደው መንጠቅ ትችላለህ እኮ፣ አጀንዳውን መንጠቅ ይችላል እኮ። በቃ የኛ አጀንዳ ይሄ ነው ብሎ እኮ ፋኖ እንደው አጀንዳውን ማስተጋባት ይችላል እኮ። ገባ? እንደውም ገባ ከማነው ስሙ ከሰላም council ኡ ጋር ህብረት መፍጠር ይችላል፣ ጥበበኛ ቢሆኑ ማለት ነው። ግን እነሱ የራሳቸውን ብቻ ሀሳብ ይደመጥ የሚሉ አካሄድ ነው ያላቸው። ለማንኛውም እንግዲህ እኔ ምልህ ከሰላም ውጭ የተሻለ አማራጭ የለም። በጦርነት ማንም ያተረፈ ማንም gain ያደረገ ሀገር የለም፣ ውድቀትን እንጂ። አሁን ኢትዮጵያ የሚያስፈራው መሰለህ እነዚህ ኃይሎች ጦርነቱን እንደው በዚህ በረጅም ጊዜ ከሆነ በኋላ ኢትዮጵያ በ failed state እንዳትሆን፣ ልክ እንደ ሊቢያ። ሊቢያ መሐመድ ጋዳፊ ሀገር ዛሬ መረማመጃ ነች ስደተኞች ወደ ሜዲትራኒያን ባህር ለመግባት እንጂ ለምንም አትጠቅምም። በቃ በጣም አደገኛ አሸባሪዎች ያሉባት ከተማ ነች፣ ሀገር ነች። የመንም ዛሬ ያልተረጋጋ፣ እነ ሶሪያ ብዙ ናቸው። ስለዚህ እንደዚህ እንዳንሆን ሱዳን አሁን እንዴት ነው? ሱዳንም እኮ በእርስ በርስ ጦርነት ያታመሰች ነው። ሁለቱ ሱዳኖች ሰላም የላቸውም። በአጠቃላይ በ Horn of Africa የምንሻለው እኛ ነን። እኛ እና ኬንያ። ኬንያ ሰላም ነው በጣም። አሁን የኛ ከደፈረሰ ደግሞ አጠቃላይ ቀጠናውን ነው የሚያደፈርሰው።
ለቀጠናው አስጊ ነው የሚሆነው። የዚህ የፋኖ የወሎ ፋኖ በተለይም ምሬ ወዳጆ ያለበት አካባቢ የወሎ ፋኖ ችግሩ ግን ሰላም ብቻ አይደለም። እዛ አካባቢ የገባው ድርቅም ደግሞ ሌላ በጣም አሳሳቢ ጉዳይ ነው እና እሱንም ደግሞ አስመልክቶ እኔ ስንቱ ላይ ሴራ ተሲሮ እንደሚዘለቅ ባላቅም የሰላም council ኡ ላይ እንደዚህ አውርተህ፣ የጦርነቱ ጉዳይ ላይ እንደዚህ አውርተህ፣ በድርቅ የተጎዱ ወገኖች የሚረዱበት መንገድም እንዲህ ደግሞ የተወሳሰበ ሴራ የማያጣው አይነት ሲሆን ትንሽ ደግሞ እንደው ከተቸገሩ ሰዎችስ ደግሞ እንዲህ አይነት ትርፍ ለማትረፍ ምን አይነት ሕሊና ያለው ሰው እንዲህ አይነት ርቀት የሚሄደው የሚል ጥያቄ እንድታነሳ የሚያስገድዱ ጉዳዮችም እዛ ወሎ አካባቢ ተፈጥሯል። ቡግና አካባቢ ያለውን ድርቅ በተለይ አንስቶ በስምም ጠቅሶ ምሬ ወዳጆ የሰጠው መረጃ አለ። እሱን ለተመልካቾቻችን እንጋብዝና ተመልሰን እንገናኛለን።
ከዚህ ተያይዞ ቡግና አካባቢ ላይ የተከሰተው ድርቅ 110,000 ህዝብ ከዛም በላይ አስቸኳይ ድጋፍ እንደሚሰጠው እንደሚያስፈልገው ታውቋል ማለት ነው። ለዚህም ከቅርብ ማህበረሰቡን የሚከታተሉ መሪዎች በተጠናው ጥናትና ባለኝ መረጃ 5053 ኩንታል እህል ገብቷል ማለት ነው። የሚረዳው 110,000 ህዝብ ከዛም በላይ ነው ማለት ነው። ስለዚህ አሁን የምግብ ዋስትና የሚባለው እነ ዲያቆን ተስፋሁን ሰሜን ወሎን ሲበላ ሲያዘርፍ ሲበድል የኖረ አሁንም ክልል ላይ ሆኖ የምግብ ዋስትና የሆነ ዘርፍ ላይ ቁጭ ብሎ ወይም በኃላፊነት ይሁን ወጥቶ ሰሞኑን የተናገረውን ነገር በሚገርም ሰምቼ ታዝቤያለሁ ማለት ነው። የሚመጡትን ለድጋፍ የሚሰጡትን ደርሷቸዋን፣ ወደ ሌላ ቦታ ይዛችሁ ሂዱ፣ እዛ በቂ ድጋፍ ገብቷን እያለ ማገድ ስለጀመረ በዚህ አጋጣሚ ይህን ድርቅ እኛ አላመጣ ነው፣ እኛ አላመጣ ነውም። ጨፍጫፊ አብይ አህመድ ስርዓት ስለሆነ ያመጣው የአማራ ህዝብ፣ የዓለም ህዝብ፣ ድርጅቶች ያገባኛን የሚለው አካል ሊያውቅልን ይገባል ማለት ነው። ቡግና ወረዳ ብቻ አይደለም፣ በቃ ወሎ መሬት አጠቃላይ አምባሰልም ሂዳችሁ ብታዩት በጣም ከፍተኛ ችግር ነው ያሉት። ራያ ቆቦ ዙሪያው ገጠራማውን ቦታ ላይ ብታዩትም በቃ ተመሳሳይ ነው። ስለዚህ እየጨመረ የሚመጣ ነገር ስለሆነ እኛ ማንኛውም ድርጅቶች በማንኛውም ቦታ እየገቡ ህዝባችንን እንዲያዩ፣ እንዲከታተሉ፣ ከችግሩ እንዲደርሱለት ስንል መንገዳችንን እኛ መብታቸው በተጠበቀ መንገድ ክፍት አድርገን እንደምንሰጣችሁ ከወዲሁ እናሳስባለን ማለት ነው። ከዚህ ውጭ ይህን ድርቅ እኛ አላመጣነውም፣ ማን እንዳመጣው ይታወቃል። እኛ ወታደሮች ነን፣ ታጋዮች ነን። ህዝባችን ግን ያለበትን ችግር የዓለም ህዝብ እንዲያውቅልን ስንል እናሳውቃለን። ትግላችን እስከ መቼውም ድረስ ድላችንን፣ ነጻነታችንን፣ ክብራችንን በክንዳችን እናመጣዋለን ማለት ነው።
እንግዲህ እንደሰማኸው ጥሌ ቁጥራዊ መረጃዎችን ጭምር ነው ሲያጋራ የነበረው። ምን ያህል እርግጠኛ ተአማኒነት አለው ይሄ ቁጥራዊ መረጃ ምናልባት የተወሰነ አሰሳ ሊፈልግ ይችላል። ግን 110 ሺህ ህዝብ አካባቢ ምናልባትም ከዚያ በላይ ቡግና ወረዳ አካባቢ እንደተጎዳ በረሃብ ገልጿል እና 5053 ኩንታል የሚሆን እህል ደግሞ ለድጋፍ እንደገባ፣ ነገር ግን ይሄ ድጋፍ በቂ የሚሆነው የድጋፍ መጠን ያህል ወደዛ ገብቷል። ስለዚህ ወደዛ ከአሁን በኋላ የድጋፍ እህል አይገባም በሚል በስም እሱ የጠቀሳቸው ዲያቆን ተስፋሁን የሚባሉ ሰው አይነት እንደዚህ አይነት አሰራር እንዲህ አይነት ቦታ ላይ የተሾሙ ሰው ክልከላ እንዳደረጉም ጭምር ነው የሚናገረው። በጣም ያስገረመኝ ደግሞ ድርቁን እኛ አላመጣነውም የሚለው አነጋገሩ ነው። ድርቅን ማን ነው የሚያመጣው? የሰው ልጅ ሊያመጣው ይችላል ወይ? ምናልባት ድርቅ ተፈጥሯዊ ነው። ረሃብን ግን የሰው ልጅ ሊያመጣው ይችላል። ምክንያቱም ለድርቁ ተመጣጣኝ የሆነ በቂ ዝግጅት ማድረግ መቻል የሚገባው ራሱ የሰው ልጅ ምናልባትም የመንግስት አመራር ነው። So ሊመጣ የሚችልን ድርቅ forecast አድርጎ ለዛ በቂ ዝግጅት አድርጎ መጠበቅ እና ሰዎችን ከረሃብ መታደግ የአካባቢ አመራሮች ስራ ነው። ስለዚህ ረሃብን ማን አመጣው ማን አላመጣው የሚል ክርክር ልታነሳ ትችላለህ። ድርቅን እኛ አላመጣነውም ብሎ መከራከር ግን እኛ የትኛውንም ነገር እየወሰድክ መንግስት ላይ መለጠፍ ምን አይነት አባዜ እንደሆነ አላውቅም። ድርቅ አሁን ዝናብ የሆነ ጊዜ ዝናብ እናዘንባለን ብለዋል ጠቅላይ ሚኒስትሩ። Of course ግን አሁን ድርቅን ያመጣው መንግስት ነው ብሎ ማለት ምን አይነት የፖለቲካ ትርፍ ለማግኘት የሚደረግ ጥረት እንደሆነ አላውቅም። ረሃብን ማን አመጣው የሚለው ላይ ግን ቅድም እንዳልኩ ጥያቄ ልታነሳ ትችላለህ። የሆነ ሆኖ እነዚህን ቁጥሮች አንስቶ እና ደግሞ ድጋፍ ያስፈልጋቸዋል እነዚህ ሰዎች፣ መንገዳችንንም ክፍት አድርገን ነው የምንጠብቃችሁ የሚል አይነት ንግግር አድርጓል ምሬ ወዳጆ። በዚህ ደረጃ የምሬ ወዳጆ ንግግር እንዴት ነው የሚታየው ማለት ነው?
ጥሩ ነው። ድርቅን እኛ አላመጣ ነው ጨፍጫፊው የአብይ አህመድ ስርዓት ነው ያለው። ድርቅ በመሰረቱ በእኛም ሀገር ብቻም ሳይሆን በብዙ ሀገሮች፣ ሀብታም ሀገሮች ይከሰታል። ነገር ግን ድርቁ ረሃብ ያመጣል። ይሄ የመንግስት ፖሊሲ፣ የመንግስት ፖለቲካ አስተዳደር ችግር ሊሆን ይችላል። ረሃቡ ማለት ነው። ድርቅ ግን ይከሰታል። ድርቅ ማለት የዝናብ እጥረት፣ ወቅቱን ያልጠበቀ ዝናብ ሊሆን ይችላል። የአየር ንብረት መዛባት ሊሆን ይችላል። የተለያዩ ነገሮች factor ኦች አሉት የድርቅ መከሰት። ይሄን manage ያደርጋሉ። ለምሳሌ አውሮፓ ውስጥ የተለያዩ ሀገሮች እነ ፈረንሳይ ድርቅ በሚከሰትበት ጊዜ manage ያደርጋሉ። በሰሜን አሜሪካ እነ ካናዳ በተደጋጋሚ ድርቅ ይከሰታል። ካናዳ ላይ ግን manage ያደርጉታል። አሁን የእኛን አገር ሊወቅስ የሚችለው እሱ ማለት መስተዳድሩ፣ በተለይም የክልሉ መስተዳድር ነው። ፌዴራል መንግስት ላይ ሁልጊዜ እጅ መጠቆምም አንዳንዴ ላያስፈልግ ይችላል። በእርግጥ አንድ ሁን መንግስት ቢሆንም የክልሉ መስተዳድር ወይም የዞን አስተዳዳሪዎች በዚህ ጥያቄ ሊያደርጋቸው ይችላል፣ በተከሰተው ረሃብ ማለት ነው። እና hunger ወይም ረሃብ ድርቅ ረሃብን ያስከትላል። በዛ ሊጠይቅ ይችላል እንጂ ድርቅም መንግስት ሊያመጣ ወይም የሰው ልጅ ሊያመጣው አይችልም። እዚህ ጋር እንግዲህ ምሬ ወዳጆ በአንድ በኩል ተነስ እያለ ነው ጥሪ እያቀረበ ያለው። በሌላ በኩል ደግሞ በድርቅ ምክንያት እየሞቱ ስላሉት፣ በድርቅ ምክንያት እየተቀጠፉ ስላሉት ሰዎች ጥሪ እያቀረበ ነው። ቅድም እንደጠቀስኩት የአማራ ህዝብ ተጠቃሚነት አንዱም የኢኮኖሚ ሁኔታን የካውንስሉ ያነሳው ነው። ካውንስሉ የኢኮኖሚ ተጠቃሚነት ወይም ኢኮኖሚ ተጠቃሚ አልሆነም የሚል ነው። ከዚህ ጋር በተያያዘ የአማራ ህዝብ በድህነት፣ በኋላ ቀርነት፣ በተለያዩ ነገሮች ብዙ ዓመት አሳልፏል። ባለፉት ስርዓቶችም በዚህኛው ስርዓት ነው። ይህን እንደ መብት ወይም ጥያቄ ማንሳት ይቻላል እንጂ እዛ አሁን እኮ እሱ ይሄኛው ጥያቄን አጉልቶ እንዳያነሳ አስቀድሞ ምን አድርጓል? ጥሪ እንኳን ለዓለም አቀፍ ማህበረሰብ ጥሪ አቅርቧል። ያም የሆነው ጦርነት ባያውጅ ነበር። ገብቶሃል? በአንድ በኩል እዚህ ጋር ጦርነት አውጇል። ጦርነት ማወጅ ብቻም ሳይሆን ይሄ ጦርነት በአጭር ጊዜ ውስጥ ይሄን ኃይል ማለትም እነሱ የሚዋጉትን የመከላከያ ኃይል ድምጥማጥ እንደሚያጠፉ ተናግረዋል። በሌላ በኩል ደግሞ ስለ ሰብአዊ ድጋፍ፣ ሰብአዊ humanitarian aid እየጠየቀ ነው እና ይሄም ራሱን በራሱ እርስ በርስ የሚጋጭ ነው። ማንም ሊረዳው የሚችለው ገብቶሃል። ሁልጊዜ ለምሳሌ ዓለም አቀፍ ማህበረሰብ ሊረዳ የሚችለው በሰላማዊ ሁኔታ ስትኖር ነው። ሰላማዊ ጥሪ ስታቀርብ ነው። መሳሪያ ነፍጥ አንግበህ ስትነሳ አይደለም። ነፍጥ ስታነግብና እንትን ስትል ያንተን የፖለቲካ ርዕዮተ ዓለም የሚከተሉ ኃይሎች ናቸው ሊደግፉ የሚችሉት። እና አሁን ደጋግመን የምንናገረው ይሄ ኃይል ወደ ሰላም ይምጣ የሚል ነው። ሌላ ምንም አማራጭ ሌላ ቋንቋ የለንም። ገብቶሃል? ዞሮ ዞሮ ስለ ሰላም አጽንኦት ሰጥተው የሰላምን አስፈላጊነት እንዴ አሁን እኮ በዚህ አሁን እሱ ቡግና ብለዋል። ሌላም የጠቀሳቸው እዛ ወሎ አካባቢ የጠቀሳቸው ቦታዎች አሉ። እና ታዲያ በእሳት ላይ እኮ ቤንዚን እያርከፈከፉ ነው እኮ አሁን ጦርነቱ። ታዲያ በዛ አካባቢ ያለውን በድርቅ ምክንያት የምተከሰተው ነገር ያበርደዋል? መፍትሄ ይሰጠዋል? መሳሪያ ማለት ነፍጥ አንግበህ በመነሳቱ solution ይኖረዋል ወይ? ከዛ ይልቅ ሰላምን፣ ልማትን አጽንኦት በመስጠት አካባቢው ላይ የተከሰተው ድርቅ እንዴት ነው ሊለማ የሚችለው? የመልካም አስተዳደር ችግር ካለ ያንን መጠየቅ ነው። ያንን ደግሞ የመሳሪያ አፈሙዝ ይዘህ አይደለም የምትጠይቀው እና ስለ ሰላም አጽንኦት በመስጠት ነው። ደጋግመህ የምታቀርባቸው የሰላም ጥሪዎች ምናልባት እንግዲህ ህዝቡ ሊገነዘበው ይችላል። አሁን እነሱ እንደሚሉት እንግዲህ የአማራን ህዝብ አጠቃላይ ማለት ነው ጀነራል እንዲነሳ ጥሪ አቅርበዋል። እነሱ ባሉት መሰረት እኮ የአማራ ህዝብ ቢነሳ ክልሉ እኮ በቃ የጦርነት አውድማ ነው የሚሆነው እኮ። ደግነቱ እነሱ እንዳሰቡት ሳይሆን በአንጻራዊነት ሰላም አለ ብዬ አስባለሁ። ባለፈውም የጥምቀትን በዓል በሰላም ተከብሯል። በጎንደርም የመንግስት ባለስልጣናቶች ሁሉ ሄደዋል አይደል? ማን ማን ነበር ሄደው?
እና ፕሬዚዳንቱ ሁሉ እኮ ተገኝተዋል።
ፕሬዚዳንቱ ሁሉ ተገኝተዋል። እንግዲህ እዛ ንግግር አድርገዋል። ሰላም ቢሆን ነው ጎንደር። እና እነሱ እንደሚያስቡት እንግዲህ አጠቃላይ ከተማውም ምክንያት ተነስ ካልክ ሁሉንም ቤትም እየሞትክ ነው እኮ ነው ያለው። ደርግ 19 መጨረሻ ላይ ሊወድቅ ሲል 1983 እድሜው ከ18 ዓመት በላይ የሆነ ማንኛውም ኢትዮጵያዊ ነው፣ ወንድ ሴት የለም፣ በቃ ተነሱ ነው ያለው። የመጨረሻው መንግስቱ ኃይለማርያም ሊወጣ ሲል እሱ ሚያዝያ 13 መሰለኝ፣ ማነው ግንቦት 13 ነው የወጣው መሰለኝ። ከዛ አጠቃላይ ወያኔ ጓዙን ጠቅልሎ ግንቦት 20 ገባ አዲስ አበባ። ከቦ ዙሪያውን ከቦ ነበር። ለሰላም ለድርድር የሚሄዱ ልኡካኖች ነበሩ፣ እነ ተስፋዬ ድንቃ እና ሌሎችም። እና በዛን ጊዜ ደርግ ያቀረበው ጥሪ ምን ነበር? ጠቅላላ በቃ ነፍስ ውጪ ነፍስ ግቢ ላይ ነበር ያለው አማራጭ የኢትዮጵያን ሕዝብ መማገድ፣ ከዛ በኋላ እነሱ የፖለቲካ ስልጣናቸውን አሸንፈው ድል ማድረግ ወያኔን። የመጣውን ወያኔ ተደራጅታ ኢህአዴግ በሚል ታፔላ ነበር የመጣች አራት ፓርቲዎችን ይዛ። እና ከዛ በኋላ ያ ጥሪ ግን ምንም ዋጋ አለው? ዝም ብሎ ጥሪ ሆነ። ወያኖች ገፍተው already ጨርሰዋል። የተላለፉ ጥሪም ጨዋታው ካለቀ በኋላ ነው። ከዛ በኋላ ግንቦት 20 ሄርማን ኮን የተባለ አደራዳሪ አሜሪካዊ፣ በአፍሪካ ጉዳይ የአሜሪካ ተጠሪ፣ ያው ግቡ ብሎ ቀጭን ትእዛዝ ተላለፈ። እንደምታየው እንግዲህ በዛች ቀጭን ትእዛዝ ነው 27 ዓመት ወያኔ ረግጦ ኢትዮጵያን የገዛው። አሁን እነዚህ ኃይሎች ለአማራ ሕዝብ ያቀረቡት ጥሪ አሁን እኮ አንዳንዴ assessment የአማራ ሕዝብ እንዴት ያየዋል ይሄን ኃይል? ከተቀበለው ጥሩ ነው፣ ሁሉም ማለት ነው majority ው። ግን ባለፈው ቪዲዮ አይተናል እኛ አይደል እዚህ ቤት አቅርበናል።
ጎንደር ውስጥ
ጎንደር ውስጥ ያሉት ተውን እኮ ነው ያሉት። ፋኖዎችም እንደውም መንግስትም ተውን በቃ የታጠቃችሁ ኃይሎች ልጆች ምንም መቀበሪያ እንኳን አሳጣችሁን እኮ ነው ያሉት። ቪዲዮም ማየት ይቻላል። እዚህ ያለ መቀበሪያ አሳጣችሁን፣ ልጆቻችን ማስተማር አልቻልንም። 3.6 ሚሊዮን ህፃናቶች ከትምህርት ገበታቸው ላይ ተፈናቅለዋል ማለትም ማለት ነው። ቁጥሩ እኮ ሰው እኮ ነው። 3 ሚሊዮን እኮ ቁጥር ስትል እኮ ልጆች ናቸው እኮ። ቁጥር ዝም ብሎ አየር ላይ ያለ ቁጥር እኮ አይደለም፣ individual ናቸው። እና ለእነዚህ ልጆች ያስባል ወይ ይህ ኃይል? በአካባቢው ላሉ ንጹሐን ሰዎች ያስባል ወይ? ምክንያቱም ጦርነት immeasurable humanitarian loss, both military and innocent civilians ነው። ወታደርን ብቻ አይደለም የሚያጠፋው፣ ሰዎችንም ይገላል። ንጹህ ምንም ከጦርነት ጋር ግንኙነት የሌላቸውን ገበሬዎች፣ ሰራተኞች፣ ወዛደሮች ሁሉ ያጠፋል። ሰላማዊ እንቅስቃሴ የሚያደርጉ ወንዶች፣ ሴቶችን ሁሉ እየደመሰሰ ጦርነት ጋር አሁን mechanized የሆነ ጦር አሰልፈናል አለ። ስለዚህ ጦርነቱን ገና ወደፊት የመቀጠል አዝማሚያም እንዳለው ነው የምታየው። ብዙ ሀገሮች አለ 10 15 ዓመትም ተዋግተው ድል አግኝተዋል አለ። ስለዚህ ገና አማራ ህዝብ ገና ዕዳ አለብህ እያለ ነው። ገና የጦርነትን አበሳ ታያለህ እያለ መግለጫ የሰጠ ነው ማለት ነው። ለአማራ ህዝብ ጥሩ ዜና ሳይሆን የጦርነትን ዜና እያበሰረ ነው። ያሳዝን ነው። ምክንያቱም ህዝብ ልማትን፣ ሰላምን፣ እድገትን በአሁኑ ሰዓት እኮ የጦርነት እኮ በጣም ኋላ ቀር ነው። ያን በአንደኛው ክፍለ ዘመን የጋሪዎች ወደ ጋሪዎች ነው እኮ እንድንመለስ የተባለ ያለው። እና ምልህ civilized ሆኗል እኮ። አሁን እኮ አንተ ታንኮችንና ማነው መድፎችን የምትወለውልበት time አይደለም። በጣም እኮ ሄዷል ሌላው ዓለም። ቅድም አይተናል እንግዲህ ስንት ሀገሮች፣ ትናንሽ ሀገሮች 300,000 ምናምን ያላቸው፣ የአንድ ቀበሌ ህዝብ እንኳን የማይሞሉ በእኛ ሀገር ማለት ነው። እነ ኒውዚላንድ የምትባል ሀገር እና አይስላንድ የሚባሉ ሀገሮች የህዝባቸው የነፍስ ወከፍ ገቢ 64 ሺህ እና 47 ሺህ ምናምን። በጣም የሚገርምህ ባለፈው interview ያደረግነው ሰው ከስዊድን እንግዲህ 11 ዓመት የቀድሞ ሰራዊት አባል ነው። ወያኔ ስታሳድደው በሱዳን በኩል አድርጎ ነው የጠፋው። በጣም ሻለቃ አለማየሁ ማለት ነው። ስዊድን በቃ everything አሟልታለታለች። ያላሟላችለት ነገር የለም። በቃ የሚያወጣው ለጥርስ ሕክምና ብቻ ነው። መድኃኒት በነፃ ነው የሚገዛው። Everything የውጭ ሀገር ዜጋ ሆኖ ማለት ነው። ሌሎች የሰለጠኑ ሀገሮች የሰብአዊ ክብር አገብቷቸው የራሳቸውን ሀገር ብቻም ሳይሆን የውጭ ሀገር ዜጎችም ተንከባክቦ ምን የመሰለ ቪላ ቤት ነው የሰጡት። ስገባ አለ ከላፕቶፕ ውጭ የሌለው ነገር የለም አለ ቤቱ። ሁሉም desktop አሉ፣ ምን አሉ፣ ሻወር አሉ፣ በቃ የሌለው ትልቅ አንድ በቃ ተሟልቶ የተሰራ ቤት እዚህ ሀገር እንደዛ ማለት ነው። እዚህ ሀገር ያለም ይነጠቃል። Anyways አሁን እንደዛ አይነት ነው ሌላው ዓለም። እንደነ ስዊድን እሺ በጣም እንትን ያሉ ሀገሮች ናቸው እንበል፣ እነሱ የበለጸጉ ናቸው። ከእነሱ ጋር ራሳችንን ማነጻጸር አግባብ ላይሆን ይችላል። ግን ቢሆንም at least እንደው ሰላም አግኝቶ ህዝቡ እንዲወጣ ማድረግ፣ ለህዝቡ አስባለሁ የምትል ከሆነ ተነስ፣ ብትሞትም ቤት ቁጭ ብለን ሞተሃል እኮ ነው እያላለሁ። እንዴት ነው ቤት ቁጭ ብሎ የሞተው? ምልህ በእርግጥ እኔ አሁን በመንግስት ደረጃ ወይም በአመራር ላይ ያሉ ሁሉም ባይባሉ ጸረ አማራ የሆኑ ሰዎች እንዳሉ ግልጽ ነው። በስልጣን ላይ ያሉ ሰዎች ግን ሁሉም ናቸው ብለህ በደፈናው መፈረጅ አትችልም። አይደል እንዴ? የሌላ ብሔር ተወላጆች የሆኑ አማራ ጠል የሆኑ አሉ። በፖሊስም ደረጃ በክልል ፖሊሶች፣ ነገር ግን the whole እንደዛ ናቸው ብለህ መፈረጅ አትችልም። አንድ ማህበረሰብ እንደዚህ ነው ብለህ እኮ መፈረጅ እኮ አግባብ አይደለም። Even በስልጣን ላይ ያሉትም ሁሉ በደርግ ጊዜ እኮ ጠቅላላ የደርግ ባለስልጣናቶች አውሬዎች ናቸው ብለህ ጨፍጫፊ ናቸው ማለት እንደነ ደበላ ዲንሳ ያሉ መልካም ሰዎች ነበሩ ደርግ ውስጥ። እኔ እንግዲህ የምልህ ትንሽም ልጅ ብሆን ማስታወሳቸው ነው። በዛን ጊዜ ጥሩ ጥሩ ሰዎች ነበሩ። በዚህ በኢህአዴግ ውስጥም ጥሩ ሰዎች ነበሩ እኮ። ሁሉም ሴጣን ናቸው ብለህ አትችልም።
መደምደም አስቸጋሪ
ብልጽግናም የሴጣን ስብስብ ነው ብለህ ማለት አትችልም። አየህ፣ ግን አሉ ሰዎች። እና እንደገና ደግሞ በመዋቅራዊ በሆነ ደረጃ አማራን ለማጥፋት አማራ ላይ ወይም የአማራን ህዝብ ለመጉዳት፣ የአማራን ህዝብ ለማሸማቀቅ፣ የአማራን ህዝብ እንትን ለማድረግ እየተካሄደ ነው ዘመቻ ብሎ ማለት ይቻላል። በመንግስት ደረጃ ብልጽግና እንደዛ አይነት አጀንዳ አለው ብለህ ታስባለህ? እኔ I don't know። እንደዛ ነው የሚያስቡት እነዚህ የፋኖ ኃይሎች። ገባ አሉ እኮ አልኩ ቅድም፣ በክልል ውስጥ ያሉ የክልል አመራሮች አሉ አማራ ጠል የሆኑ።
ምናልባት ይኖራሉ አንዳንድ ኃላፊነት የጎደለው
አዎ፣ ንግግር የሚናገሩ፣ አማራን የሚሰድቡ ሰዎች አሉ፣ ወይም ያጥላሉ ወይም ጉዳት የሚያደርሱ ሰዎች አሉ። በአመራር ላይ ያሉ፣ በፖሊስ ሰራዊት ውስጥ ያሉ፣ በምናምን ያሉ። The whole ግን አንድ ላይ ሰብስበ መፈረጅ፣ label ማድረግ አግባብ አይደለም።
አስቸጋሪ ነው የሚሆነው።
አየህ፣ ያ ካልሆነ ደግሞ ስርዓቱን በአግባብ መታገል ነው። ለምሳሌ እንደ ውጭ ሀገር አሁን ጀርመን ናዚ በፓርቲ ደረጃ ነው አይሁዶችን ማጥፋት አለብኝ ብሎ የወሰነው። Genocide ያደረገ፣ ወደ 6 ሚሊዮን Jewish ኦችን በ Second World War አወደመ። በ cyanide በሚባል ጋስ ማለት ነው። ብዙዎቹን በማጎሪያ ካምፕ፣ ከኦሽዊትዝ ካምፕ ወስዶ እዛ በቃ ከሃንጋሪ፣ ከፖላንድ፣ ከምናምን ሰበሰባቸውና እንትኖችን እነዚህ አይሁዳውያንን ጨፈጨፋቸው። ይሄ በፓርቲ ደረጃ የተካሄደ ነው። እኛ ሀገር በዛ ደረጃ አንድን ማህበረሰብ ለማጥፋት ዘመቻ አካሄድ እኮ እንደዛ ነው እኮ። Genocide ወይንም አንድን ማህበረሰብ አሁን በአማራ ላይ genocide ተካሂዷል ብለህ ስትል በመንግስት ደረጃ መዋቅራዊ በሆነ ሁኔታ ከቀበሌ እስከ ወረዳ አመራር እስከ ክፍለ ከተማ አጠቃላይ አማራ የሆኑ ሰዎች ጉዱ ወይም avoid አድርግ የሚል መመሪያ መሆን አለበት። ያ ደግሞ እንዳልሆነ ማወቅ ይቻላል። ለምሳሌ ጠቅላይ ሚኒስትሩ ኦሮሞ ናቸው። ምክትል ጠቅላይ ሚኒስትሩ አማራ ናቸው። የውጭ ጉዳይ ሚኒስትር ምንድን ናቸው? አማራ መሰሉኝ ናቸው። Okay፣ የብሔራቸውን አላውቅም። ኢትዮጵያዊ ናቸው። ፕሬዚዳንቱ አማራ ናቸው። አየህ፣ አሉ እኮ አማሮች በአመራር ውስጥ ሞልተዋል። ወይስ እነዚህም ጸረ አማራ ናቸው ብለህ አንድ ላይ
ያው ከደ እንደዚህ ሲሆን አማራ አይደለም የሚል ስያሜ መስጠት አባዜ ያለኝ ነው።
እኔ የተሻልኩ አማራ ነኝ ነው። ከአማራም አማራ ምርጥ አማራ ነኝ የሚል ነው። ወይም ለአማራ የተሻልኩ እኔ ነኝ ነው። አስቸጋሪ ነው። ዞሮ ዞሮ የሰላም አማራጩ ምንም ምንም መፍትሄ የሌለው ነገር ነው። አሁንም የጦርነትን አባዜ ከአእምሯቸው avoid አድርገው፣ delete አድርገው ስለ ሰላም ለምን ያው እንትን አይሉ? ሰላም ትልቅ value እንዳለው ነው። በእርግጥ ዋጋ ያስከፍላል። የተጠየቀው ሰላም ወይም እነሱ በፈለጉት መንገድ ጥያቄ ግን ሰላም ራሱ እኮ ማንዴላ እኮ አፓርታይድን የሚያክል ግዙፍ እንትን ያሸነፈው እኮ በእንትን እኮ ነው፣ በጦርነት እኮ አይደለም። ምንም መሳሪያ አነሳ ማንዴላ? በጭንቅላት ነው እኮ እንትን ያለው እኮ አይደል? አፓርታይድን ድምጥማጡን አጠፋው። ጭራሽ ሁለት ጊዜ ነው ያሸነፈው እኮ። አንድ ጊዜ ታገለ፣ ሁለተኛ ጊዜ አፓርታይድ ከጠፋ በኋላ ይቅርታ አድርገንላችኋል እኮ ነው ያለው። ወደ ፕሬዚዳንትነት ሲመጣ የቀድሞውን የአፓርታይድ ዋና አቀንቃኝ ከዴክላርክ በፊት የነበሩትን ቤታቸው፣ እሳቸው ሞተዋል። ቤታቸው ሚስትየውን ይቅርታ ጠየቀ። ጥፋተኛ እነሱ ሆኖ እሳቸው ጠየቁ። ገብተዋል። እና ይቅር መባባልን peace and reconciliation የእውነትና እርቅ ኮሚሽን የተቋቋመው ከዛ ከማንዴላ የሰላም እሳቤ ወይም የይቅር ባይነት እንትን በኋላ ነው። ዛሬ ደግሞ ጦርነትን እንደ አማራጭ አድርገን ከ21ኛው ክፍለ ዘመን ሳይሆን ገና ወደ 16ኛው እና 15ኛው
ዘመኑን የሚመጥን አይደለም። ባጭሩ ጦርነት
ነገር እኮ አሁን እኮ ዓለም nano technology ምናምን ቴክኖሎጂ ላይ ነው፣ ወደ digital system ገብቷል። ጦርነቱም እኮ በዚህ በእንትን እኮ አይደለም እኮ አሁን እኮ በሳተላይት እና በእንትን እኮ ነው፣ በዲጂታል ቴክኖሎጂ እኮ ነው። አሁን ታንክ የምትወለውልበት፣ መድፍ የምትልበት እኮ አይደለም። Mechanized ጦር አለኝ ብለህ የምትለው እኮ ይደመስስብሃል እኮ በሳተላይት ያለህን መረጃ። ድሮ ሰላይ ነበር የሚላከው አይደለ? የሰው ሰላይ። አሁን እኮ ኤሌክትሮኒክስ ነው በቃ። ስለላ እንትኑ በጣም እንትን ነው። በተለያዩ የቴክኖሎጂ እንትኖች አሉ። እነ ድሮን እነ ምናምን ተፈጥረዋል። እንግዲህ ሰው አልባ እንትኖች እና በዚህ ቴክኖሎጂ ውስጥ አንተ የአባቶቻችንን አይነት እንትን እከተላለሁ ወይም እኛ የድል ታሪክ አለን ብለህ አሁን የምትዘምር ከሆነ በጣም ቴክኖሎጂ እናንተ በጣም አልተዋወቃችሁ ማለት ነው።
ስለዚህ ባጭሩ ቆመ ብለው
ማሰብ ነው የሚያስፈልገው። ምልህ እዚህ ጋር ምንድን ነው፣ ሁሉም ነገር ያቀረቡት እንትን ወዲያው ጥያቄያቸው እንትን ላይል ይችላል፣ ግን takes time፣ መስዋዕትነት መክፈል ግን ለሰላም ያስፈልጋል።
በጣም አሪፍ ጥሌ፣ ጥሩ ቆይታ ነበረን ብዬ ተስፋ አድርጋለሁ። ምሬ ወዳጆ የተናገራቸውን ነገሮች መሰረት አድርገን አንዳንድ ጉዳዮችን አነሳን። ውድ ተመልካቾቻችን እናንተም ደግሞ ልትሰጡን የምትችሏቸው ሀሳቦች ይኖራሉ። በስልክ ቁጥራችን በመደወልና እዚሁ ደግሞ ከታች ባለው የሀሳብ መስጫ ሳጥን በኩል ሀሳቦቻችሁን ወደኛ ማሻገር ትችላላችሁ። ለሚቀጥሉት ፕሮግራሞቻችን ግብአት ይሆናሉና እሱን ማድረጋችሁን አትዘንጉ። ለዛሬው ቆይታችሁ ግን እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን። በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልን።